ሰላም፣ እንዴት ናችሁ? በያላችሁበት ነገር ሰላም ነው። አሸይና አሸይና እንዲያላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችንን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣነው እንግዲህ የአሜሪካው ፕሬዚዳንት ዶናልድ ጄ ትራምፕ ስለ አባይ ግድብ የተናገሩትን እና የኢትዮጵያ መንግስት የሰጠውን ምላሽ ነው። እንግዲህ ከአሁኑ ጋር ሁለተኛ ጊዜ ነው እጅግ በጣም ነገር ፍለጋ የሚመስል ንግግር የተናገሩት። ከዚህ በፊት እንግዲህ ግድቡ በእኛ ብር ነው የተገነባው ብለዋል። በትናንትናው ዕለትም ከኔቶ ዋና ጸሐፊ ጋር በሚነጋገሩበት ጊዜ ግድቡ በእኛ ብር ነው የሚገነባው ብለዋል። እንግዲህ ለመጀመሪያ የኢትዮጵያ መንግስት መልስ ሰጥቷል። የሰጠው መልስ ደግሞ ለዘብ ያለና በጣም በዲፕሎማሲ ቋንቋ የታሸ ነው፣ ከፍርሃት ጋር የታጀበ ነው። ምክንያቱም ዶናልድ ጄ ትራምፕ እሱ በተናገረው ልክ መልስ የምትሰጠው ከሆነ ጎገማ ነው፣ ሰውየው ጎገማ ነው። ማዕቀብ እጥላለሁ ነው የሚለው፣ ወይ ደግሞ ወረራ ወይ በቃ የሚያስበው እንደዚህ ብቻ ነው። ቦምብ አፈነዳለሁ ነው የሚለው። ግግም ያለው ጎገማ ስለሆነ እንደዚህ አይነት ሰዎች ጋር እኩል መልስ አትሰጣጣም። ውሸት እንኳን ቢናገሩ ለዘብ አድርገህ እንደ በፍራቻ አይቶ እንዳላየ ሰምቶ እንዳላየ ነው እልፍ የምትለው። ለምን ምንድን ነው ያለ ሰሞኑን የሰጠው የገገማ መልስ እኮ ለቻይና ታይዋንን ከወረረች እኔ በቦምብ አፈነዳታለሁ። ይሄ ከገግምነት ውጭ ምንም ሊሆን አይችልም። በእውነቱ ነው የምላችሁ፣ ከገገማነት ውጭ ምንም ሊሆን አይችልም። እና የፋራ መሰልጠን ለአራዳ ዕዳው ነው የሚባል ነገር አለ። በነገራችን ላይ ብዙ ኢትዮጵያውያን አሁንም የሆሊውድ ተጽዕኖ ውስጥ ነው ያላቸው። እንደዛ አይደለም፣ ዓለም እንደዛ አይደለም። የኛ ኋላ ቀርነት የኛ መጆዘብ ነው ብዙ ዋጋ ያስከፈለን እንጂ ማንም የማንም ጌታ አይደለም። አበቃ። ይህን ማወቅ አለበት የኢትዮጵያ ሕዝብ። ማንም የማንም ጌታ አይደለም። ልክ እንደ ኢራን ነች፣ እንደ ሰሜን ኮሪያ ነችው፣ ልክ እንደ ራሽያ ነችው፣ ልክ እንደ ቻይና ነችው። በራሳችን ጉዳይ ላይ ትኩረት ብናደርግ፣ እንደ ደቡብ አፍሪካ ነች እንኳን ቢያንስ በራሳችን ጉዳይ ላይ ትኩረት ብናደርግ፣ አንድነታችን ብንጠብቅ ማንም የማንም ጌታ አይደለም እዚህ ዓለም ላይ። ግብፅ ከፈለገች እኮ አባይን ታፈንዳው፣ በቦምብ ለምን አታፈነዳውም የሚል ግግም ያለ ስግጥ ያለ ንግግር የተናገረ እኮ ለዚህ ሰውዬ ከ6 ዓመት ከ7 ዓመት በፊት እኮ ነው። የመጀመሪያውን ምርጫ አሸንፎ ከዛ ተሸንፎ እንደገና ባይደን መጥቶ ስንት ዓመት እንደሆነ ራሳችሁ ቁጠሩ። አይባልም። ይሄ ዲፕሎማሲ አይደለም እና ወይም እውቀትም የላቸው። በነገራችን ላይ የአሜሪካ መሪዎች አብዛኞቹ አማካሪዎቻቸው በጣም የተማሩ ከፍተኛ ልምድ ያላቸው ስላሉ በእነሱ እየተረዱ ነው። ከሞላ ጎደል እንኳን አገሪቱን ይዞ የሚሄዱት እንጂ አብዛኞቹ ኔፕ ናቸው። እዚህ ጩንቄ ላይ ኔፕ እንደምታውቁት ኦባማ መጣ፣ ማአት ጦርነት በሊቢያ በሶሪያ በምናምን መቆመ ከቶ ነው የሄደ። ከዚህ በፊት የመጡ ማአት ፕሬዚዳንቶች አንዴ በኢራቅ በትሪሊየን ዶላር፣ በአፍጋኒስታን ትሪሊዮን ዶላር መዓት ምስቅልቅል ውስጥ አገሪቱን ከቶ ነው የሄዱት። ጠላት ብዙ አድርገው ነው የሄዱት። ከጊዜ ጊዜ በነገራችን ላይ በዚህ 60 ዓመት 70 ዓመት አሜሪካ ስንት ጠላት ነው ያፈራችው? ቀላል እኮ አይደለም፣ ቀላል አይደለም። ዛሬ በአሁኑ ጊዜ እሺ ወዬ ጌቶች ብለው የሚንበረከከው አውሮፓ ብቻ ነው። ሌላ ዓለም በሙሉ አመፅ ላይ ነው ያለው። ለምን? ግግም ያሉ ፖለቲከኞች ስላለ ነው። እንደ እርጎ ዝንብ ጥልቅ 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 በቃ በዩክሬን ጉዳይ፣ በአፍጋኒስታን ጉዳይ፣ በሶሪያ ጉዳይ፣ በኢራቅ ጉዳይ፣ በኢራን ጉዳይ፣ በኢትዮጵያ ጉዳይ፣ በግብፅ ጉዳይ፣ በኮንጎ ጉዳይ በማይገቡበት የለም። እንደ እርጎ ዝንብ ጥልቅ ጥልቅ። ለምን ቻይኖቹ እንደዛ አይሆኑም? እስቲ መልስ ስጡኝ እስቲ። አንዳንዶች አይ ቻይና አፍሪካን የቅኝ ግዛት አልገዛችም። ውል እኮ ነው በቃ። ይሄን ስራ አለ፣ ይሄን ትከፍላለህ፣ አዎ ትፈርማለህ፣ አበቃ። ቀላል። ለምን ባርነት አይሸጥም? ከፈለገ ውልህን ስትዋዋል አስበህ መዋዋል ነው። መሪዎችን መምረጥ ነው። ዕዳ ውስጥ እንዳይከቱኝ ምን አይነት መሪዎች ነው የምመርጠው የሚለው አፍሪካ ማሰብ ማገናዘብ የራስ ድርሻ ነው። ስለዚህ ቻይኖቹ እሰራልሃለሁ፣ ትሰራለህ፣ ትከፍለኛለህ። በቃ የአራዳ ጨዋታ እኮ ነው የሚጫወቱት። አይ ራሽያ ወዚ ራሽያ ምንም አላደረገችንም፣ ምንም ምንም አላደረገችንም። አፍሪካ እንደዚህ እስቲ በዚህ በግድቡ ጉዳይ ላይ የሚናገሩትን ነገር ብቻ ጭንቅላት ላለ ሰው፣ ለሌለው ሰው ምንም አሁን ተናግሮ ለማስረዳት መሞከር ራሱን ችሎ እብደት ነው። ምን ማለት ነው? ለምሳሌ ምንም ያላወጣበት፣ አንድ ብር ያላወጣበት ኢትዮጵያውያን እናቶች አንጀታቸው ታጥፈው፣ ልንገር፣ ኢትዮጵያውያን እናቶች አንጀታቸው ታጥፈው ቦንድ እየተባለ ለዘመናት ከደሞዛቸው እየተቆረጠ፣ ከጡረታ እየተቆረጠ፣ ከምን እየተቆረጠ አንጀቱ ታጥፎ የገነባው ነው። አይ በእኛ ብር ነው የተገነባ አለ። ከየት አምጥተህ መቼ ሰጠህን ብሎ አሁን መንግስት ቢሟገት ጥጋብ ነው እንዴ ማዕቀብ ይላል። ከዛ ቢሊዮን ዶላር ችግር ውስጥ ይከታል። እኛም ያን ለመሸከም፣ ማዕቀብ ለመሸከም ጫንቃችን ዝግጁ አይደለም። እንደ ኢራን ህዝብ አንድነት ያለን ቢሆን፣ አገራችንን በእውቀት በህብረት የምንመራ ቢሆን ምንም ማለት አይደለም። ለማንም አታሸረጉድም። ለማንም አንክቱ መሳሳይ ጸጣ ምንጣቅቱ ነገር የምታውቁት ነገር ያለው ዓለም በሙሉ በምን ቤት መንገድ እየሄደ እንደሆነ የምታውቁት ነገር እና ብዙ ውስብስብ ነገሮች አሉ ነው ወደ ያሉት። በጣም ብዙ ውስብስብ ነገሮች እኮ አሉ። ሳንወድ በግድ ጎብጠን እሺ የምንላቸው ነገሮች ሳንወድ በግድ መልስ መስጠት አትችልም። ጌቶች የፈለጉትን መናገር ይችላል። እውነትም ቢናገሩ ውሸትም ቢናገሩ እሺ ነው። ለምን እነሱ በሚሰሩበት ሰዓት እኛ ገጀራ ይዘን እየተሯሯጡን ነበር። እነሱ ድልድይ በሚሰሩበት ሰዓት፣ ባቡር በሚሰሩበት ሰዓት እኛ ወንድም ወንድሙን እያወረደ ነበር። እኛ በመንደር በሰፈር በቀበሌ እየተጨፋጨፍን ነበር። አሁን እሺ ጌቶች እንላለን። ለምን ነገሮች እስኪስተካከሉ ምን ታደርጋለህ? ቀን እስኪወጣ ቀን እስኪያልፍ ምን ማድረግ ግግም ካሉ ሰዎች ጋር ምን ታደርጋለህ? አውቆ አበደች እኮ ናቸው። ግድቡን በቦምብ በሉት። ሚሊዮን ህዝብ፣ 100 ሚሊዮን ህዝብ ተርቦ የገነባውን ግድብ ማለት ነው። 5 ዓመት 6 ዓመት። አሁን ደግሞ መጥቶ ምንድን ነው ያለ? ኢትዮጵያ የአባይ ግድብ እኮ ሙሉ በሙሉ እኮ ነው ውሃ እንዳለ በቃ ጦብሽ በጦብሽ ድርቅርቅ አድርገው ሊጎላቸው ነው ግብጾች አላሉ። ግብጾች ራሱ እንዲህ አላሉ። ትራምፕ ግን እንደዛ አለ። እንዳለ block አድርገው በጥም ሊገሏቸው። ይሄ ምንድን ነው? እንደ እርገ ዝንብ ሁሉ ቦታ ጥልቅ ጥልቅ ማለት አውቃለሁ ባይነት። ሲጀመር ይሄን ሀሳብ የሚነግሩት ለኔቶ ጸሐፊ ነው። ይሄ እሱ አይመለከተው። የኔቶ ጸሐፊ እዛ በአውሮፓ ጉዳይ ላይ ከጀመረው ከራሽያ ጋር ጉዳይን ይጨርስ፣ ስለኛ ምንም አይገባም። ጥልቅ ጥልቅ ከማለት በስተቀር ማለት ነው። እና የራሳ ሲያወርባት የሰው ታማስ እነዚህ ሰዎች የራሽያ ምት ጭንቅላታቸውን ናላቸውን አዞራቸው አለ መሰለኝ። የራሽያ ጥፊ ጭንቅላታቸውን ሳያዞራቸው አልቀረም። የቱ ጋር መግባት እንዳለባቸው ምን መናገር እንዳለባቸው እንኳን አያውቁም። ይሄ ጉዳይ የእኛና የግብፅ ጉዳይ ነው። በቃ ከተነጋገርን ከእነሱ ጋር ተነጋግረን እንግባባለን። ካልተግባባን ውጊያም ካስፈለገ አሽቃባጭም አለቅላቂም አራጋቢም አያስፈልግም። እኛ እንዋጋለን፣ ችግር የለም። መስማማትም ካለ እኛ እንስማማለን። ጎረቤት ጎረቤት ጥሩ ጎረቤቶች ናቸው አለ። ጎረቤት እኮ አይደሉም። ምንም እውቀት እኮ የላቸውም። ይጎርማቸዋል፣ ያሳፍራል እኮ ዓለም በምን መንገዱ እንደሚሄድ እንኳን አያውቁትም። ምንም ነው ይመስላል። አንዳንድ ኢትዮጵያን ኧረ ትራምፕን አንተ የሞተቻት ኧረ አሜሪካ አሜሪካ ማን አሜሪካ ያደገች እኮ በመላ ዓለም ውስጥ ከተገኙ genius ኦች ተሰባስበ እኮ ነው። እንደ ኢትዮጵያ፣ እንደ ኬንያ፣ እንደ ሌሎች አፍሪካ፣ እንደ አውሮፓ ዜጎቻቸውን የናቁ genius ልጆቻቸውን በገፉ አገሮች እኮ ነው አሜሪካ ያደገች። ስንት ኢትዮጵያን genius ኦች ናቸው አሜሪካን ያሳደጉት። እርስ በርስ ስትነካከስ፣ ስትበላላ፣ ስትቦጫጨቅ እነሱ ምርጦቻችንን እየወሰዱ አይምሯቸውን ይጠቀማሉ። ከሞኝ ደጅ ሞፈር ይቆረጥ እና አሁንም ቢሆን ይኸው ነገር የትም ሊያደርስ አይችልም። የትም ማለት ነው። አካሄድ ሁሉ እኮ አይደለም። ኢትዮጵያውያኖች አሁንም አስተሳሰባችን መቀየር አለብን። ከምዕራቡ ዓለም ከአሜሪካኖች ምንድን ነው ህይወቱ እንደ ፊልም ላይ እንደምታዩት አይደለም። ማንንም አሸንፎ አያውቅም ነው የምልህ ያለሁት። ኢራቅ ቶሎ ብሎ ነው የወጡት። አፍጋኒስታን ቶሎ ብሎ ነው የወጡት። ቪየትናም ቶሎ ብሎ ነው የወጡት። ማንን ነው ያሸነፉት? ኢራን ቶሎ ብሎ ነው የወጡት። እዝጎ ኧረ በእግዚአብሔር በእግዚአብሔር ተኩስ አቁም ተኩስ አቁም ተኩስ አቁም ብሎ አይደል እንደ ያስቆመው። እውነታው እንደዛ ነው። ምናልባት እናንተ ሆሊውድ ላይ እንደምታዩት የሆነ actor ከሰማይ ሰማያት ተወርውሮ ምድር ላይ ተንከባለው ምናምን ምሽግ ሰርቶ እንደዛ እሱ ፊልም ነው፣ እውነቱ ጋር አይገናኘው እና ጭቆናው በጣም በጣም ከባድ ነው በአፍሪካ። ኢትዮጵያኖች ደግሞ የሚገርመኝ አይናቸው እያየ ጆራቸው እየሰማ አታምኑም። በጣም ነው የሚያናድደው። በጣም ልክ በቃ እነሱን ሰማይ ሰማይ ትሰቅላላቸው። እኛ የምንጊዜም ጠላቶቻችን ናቸው፣ ወዳጆቻችን አይደሉም። ብዙ እንድንንገላታን ያደረጉን፣ ብዙ እንድንጨፋጨፍ። የዘር ፖለቲካ በኢትዮጵያ ምድር ላይ ማነው እንዲቀመጥ ያደረገ? እንደ ላቦራቶሪ እንድንሞክር ያደረገ መለስ ዜናዊን ይችን ነገር ይችን ተንኮል ያስተማረ ማን ያውቃል? እንዴ መለስ እኮ ምንም አያውቅም። መለስ እየጠላ መለስ ምንም አያውቅም። መለስ በትግራይ በ30 ዓመት ውስጥ ለትግራይ ህዝብ የሞት የሞት ምልክት ነው፣ የጥፋት ምልክት ነው። እንኳን ለኢትዮጵያ ትግራይን ያልጠቀመ ኢትዮጵያን ይጠቅማል? አልጠቀምም። ሊመስላችሁ ይችላል። ሰው መለስማ ትግራይን ምንም አልጠቀመም። ትግራይ መለስ ሳይፈጠር ከሺህ ምናምን ዓመት 2-3 ሺህ ዓመት በፊት ትልቅ የነበረ ህዝብ ነው። በኢትዮጵያ ውስጥ ለኢትዮጵያ ታላቅነት ትልቅ ስልጣኔ የነበረው የአክሱም ስልጣኔን የዘረጋ ከመላ ኢትዮጵያውያን ጋር በመላ ዓለም ከፍ ያለ ክብር የነበረው ሰው ነው፣ ህዝብ ነው። እና አንዳንድ አለመረዳቶቻችን በምን እንደሚስተካከልም አላቅም። እውነታው ግን እንደዚህ አይደለም። አሜሪካኖችም ዘመናት አፍሪካ ውስጥ የመጣን ቁም ስቅል ያውቁታል፣ ይረዱታል።
እያንዳንዱ ጉዳይ ጀርባ ማን እንዳለ ህዝባችን ጠንቅቆ እያወቀ ነው፣ ከሞላ ጎደል ማለት ነው። ይሄን ሀሳብ ነው። ሀሳብ ሲሞቻችን like አድርግ፣ share አድርጎ በያላችሁበት ይሞቻችሁ። ወዳችኋለሁ። Peace.